ቴዲ እኮ ነቢይ ነው፣ ነቢይነቱን ስላልተቀበለች ነው አለኝ።
ከዘፋኙ ጋር ምንም አይነት ችግርም የለብኝም። እነሱ ይቅርታ መጠየቅ አለባቸው።
እስኪ ምንድን ነው እስኪ የምትይው?
ብዙ ማስረዳት አልችልም ለእናንተ፣ ግን እኔ ጴንጤ የመሆን ፍላጎትም ሀሳብም የለኝም።
ማታ ላይ በድብቅ እየመጣ
ሰጠኝ። ከዛ እኔ ማታ ወደ ውጭ ሀገር ሄድ ነበረ ለዚሁ ስራ። ሲሄድ ይዤ ሄድኩኝ። Plane ውስጥ ነው የጀመረው።
ግን አሁን ብዙ ሰው አይጠይቅህም እንዴ ካስዬ አለኝ። ምን ብሎ ወይን ይፈቀዳል አይፈቀድም? ወይን ይፈቀዳል።
መጠጥ ሲሸተኝ አፌ ውስጥ ምራቅ ይሞላ ነበር።
ምንድን ከየት መጣ ያ ሀሳብ?
እየዘፈንኩ ነው እኔ ጌታን የተቀበልኩት። ጌታን ተቀብዬም ደህንነት እየተማርኩኝም እዘፍን ነበር።
ትክክለኛውን ሰው ያገኘው ይመስለኛል። አሁን ያንን ጥያቄ ለመጠየቅ እናመስግንና ፕሮግራማችንን እንጀምር። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን ስለዚህ ሰዓት፣ ስለዚህ መልካም የአንተ አብሮነት ያለበት፣ ያንተ መልካም ምክር የሚተላለፍበት፣ ያንተ መልካም ደስታ የሚፈጸምበት፣ ለብዙዎች መታነጽ፣ ለብዙዎች መነሳት፣ ለብዙዎች መቆም፣ ለብዙዎች መጽናናት በሚሆን በዚህ ፕሮግራም ውስጥ ደግሞ አንተ ስለምትከብር እጅግ አድርገን አስቀድመን እናመሰግንሃለን። ጊዜውን ሰዓቱን ላንተ እጅ አደራ አሳልፈን በመስጠት ደግሞ እያንዳንዱን fraction of second አንተ እንድትከብርበት ያንተ ፈቃድ እንዲፈጸምበት በኢየሱስ ክርስቶስ ስም ጸለይን። የሚሰሙ ሁሉ ጸጋ ይጨመርላቸው፣ የሚያውቁ ሁሉ በአንተ ይደሰቱ። በክርስቶስ ኢየሱስ ስም አሜን። ሰላም ሰላም። እግዚአብሔር አምላካችን የተባረከ ይሁን። በዓለም ዙሪያ የሆናችሁ ይህንን የግሎሪ ዞን ሚዲያ በቲቲቪ Worldwide የምትከታተሉ ወገኖቻችን በአጠቃላይ እንደገና ደግሞ ዛሬ ከተለየ እንግዳ ጋራ አብሬያችሁ ልሆን በዚህ ተገኝቻለሁኝ። የዛሬው እንግዳዬ ለየት ያለ አቀራረብ ይዛ ወደ ክርስቲያን ሚዲያ የተቀላቀለችውና ለብዙዎች መጽናናት፣ መነሳት፣ ማደግ፣ መማር በብዙ እየጠቀመች እንግዳዬ ትዕግስት እጅጉ ትባላለች። ዘማሪ ነች፣ እንደዚሁ ደግሞ አስተማሪም ነች። እንደዚሁም ደግሞ የኒቆዲሞስ show ደግሞ ዳይሬክተር ነች። ነፍ ነገር ነው ያለው።
በጣም ስልጣን ይበዛል።
እና የመድኃኒዓለም ስጦታ ነው።
እውነት ነው።
እና እሱ ደግሞ ሲሰጥ ደግሞ ቸር አይደለ?
በጣም።
ዝም ብሎ ነው የሚሰጠው።
በጣም።
ክብሩ ይስፋ።
አሜን።
እና ዛሬ እንግዳዬ ሆነሽ ስለመጣሽ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል።
እኔም ደስ ብሎኛል። Thank you ፓስተር፣ አክብረህ ስለጋበዝከኝ በጣም አመሰግናለሁ።
አሜን።
በጣም ነው ማከብርህ።
Thank you.
Thank you፣ በጣም አመሰግናለሁ።
Thank you ቲጂ። ብዙ ጊዜ ያንቺን show ዎችን እመለከታቸዋለሁ እና ሁለገብ ናቸው። የማስተማር ነገር አላቸው፣ ምስክርነቶች አላቸው። አንዳንዱ ቃለ መጠይቅ ሞጋች ናቸው። ግን ያው በደንብ አዋዝተሻቸው የምታቀርቢበት ምክንያቱን ከአንቺ ባልጠይቅም ለመገመት እሞክራለሁ እና የፖለቲካዊ ይዘት ሲኖራቸው፣ ሀገራዊ ይዘት ሲኖራቸው፣ መንፈሳዊ ይዘት ሲኖራቸው፣ የስህተት ተብለው የተፈረጁ ሀሳቦች ሲኖራቸው ሁሉንም እያዋዛሽ ወደ መካከለኛነት ለማምጣት የምትጥሪበትን ጥበብ እያየሁ ሁልጊዜ ደስ እሰኛለሁ። ዛሬ ደግሞ ከአንቺ ጋራ ወደዚህ ወደ ግሎሪ ዞን ሚዲያ ስመጣ እማዋዛ አይመስለኝም፣ እንዳትፈሪ።
እባክህ።
እና ቀጥታ ቲጂ ኒቆዲሞስ show ስትል የጀመረችው ተደብቀው የሚማሩ ሰዎችን ወደ መገለጥ ለማምጣት ፈልጋ ነው? ምንድን ነው? አሁን ጋሽ ኒቆዲሞስ የዛን ሰዓት የነበሩት ጋሽ ኒቆዲሞስ በማታ በማታ ነበር የሚመጡት እና ምንድን ከየት መጣ ያ ሀሳብ?
ኒቆዲሞስ show ያልኩበት ምክንያት እንግዲህ እንዳልከው ዮሐንስ ወንጌል ምዕራፍ 3 ላይ ካለው ከኒቆዲሞስ show ታሪክ ነው የምነሳው። ኒቆዲሞስ እንደምታውቀው ጠያቂ ነው። ያልገባው ነገር ካለ ይጠይቃል። በሩቅ ሆኖ እንዳልገባው ከመቅረት ቀርቦ መጠየቅን ይመርጣል እና በሌሊትም ቢሆን መጥቶ ይጠይቃል። እኔም ጠያቂ ነኝ። እንግዲህ ያልገባኝ ነገር ካለ ጠይቃለሁ። እኔ ብቻ ሳልሆን ተመልካቾቼም ሌሎችም አልገባቸውም ብዬ ያሰብኩት ነገር ካለ ወይንም misunderstanding ተፈጥሯል ብዬ ማሰብበት አቅጣጫዎች ካሉ አገልጋዮች ቀርበው ራሳቸውን እንዲያስረዱ እድል ከፍታለሁኝ። ዮሐንስ ወንጌል ምዕራፍ 7 ቁጥር 51 ላይ ደግሞ ይሄው ኒቆዲሞስ ምን ብሏል? ሕጋችን ከባለቤቱ ከራሱ ሳይጠይቁና ሳይረዱ መፍረድን ይፈቅዳሉ ወይ ብሎ ፈሪሳውያንን ሲሞግት አይተናል።
በጣም ሞግቷቸዋል።
እና ይጠይቃል፣ ሰው ሳይጠየቅ መፈረድ የለበትም ብሎ ምዕራፍ 7 ላይ ይናገራል። ዮሐንስ ወንጌል መጨረሻ አካባቢ ስታይ ደግሞ እስከ መጨረሻ ድረስ ጸንቶ ኢየሱስ ክርስቶስን ተከትሎ ከአርማትያው ዮሴፍ ጋር ሆኖ አስከሬኑን ያሳረፈው ይኸው ኒቆዲሞስ ነው። እና የሚጠይቁ፣ የሚረዱ፣ በመካከል ያለውን misunderstanding የሚፈቱ ሰዎች እስከ መጨረሻ አብረው ይዘልቃሉ የሚል እምነት ስላለኝ በዚህ ሰው ስም show ን ሰይሜዋለሁኝ። ጠያቂ ስለሆንኩ ነው።
That's wonderful። በዚህ አይነት ሰዎች ሁሉ ከተረዱት ይሄ ምክንያቱም አንዳንድ ጊዜ የምንነሳባቸውን ማዕቀፈ እሳቤዎች ሰዎች በተብራራ መንገድ በእንዲህ አይነት ሁኔታ ካላገኙት በስተቀር በሚፈልጉት ልክ አሁን እኔ እንዳልኩት አይነት አሁን ማታ ላይ መጥቶ በድብቅ እየመጣ ኢየሱስ ጋር ይማር እንደነበር ያንን ብቻ angle አይተውት ይቆማሉ እና በጣም ትልቅ ነገር ነው በነገራችን ላይ እየነገርሽኝ። እና አሁን ሰውየው ግን እስከ መጨረሻው ድረስ የሚጠይቅ ይመለስለታል፣ የተመለሰለት ደግሞ ላይመለስ እስከ መጨረሻው ድረስ ይደርሳል የሚለውን እሱን አግኝቻለሁ እና በጣም ድንቅ ቆይታ እንደሚኖረን አምናለሁኝ። እንግዲህ የዚህ የግሎሪ ዞን ሚዲያ ተከታታዮች የዩቲዩብ ቻናላችንን subscribe እያደረጋችሁ አብራችሁን እንድትቆዩ እየጋበዝኩኝ ሀሳብ አስተያየቶቻችሁን ከቴሌቪዥኑ screen ስር በምታገኙት የስልክ ቁጥር ልታደርሱን ትችላላችሁ። በአጭር መልእክት ልትደውሉን ትችላላችሁ። እንደዚሁም ደግሞ ለሌሎችም ደግሞ ወገኖች ደግሞ እንዲደርስ በማጋራት share በማድረግ አብራችሁን እንድታገለግሉ የከበረ ጥሪዬን እያቀረብኩኝ ወደ ፕሮግራማችን እንቀጥላለን። ትዕግስት እጅጉ አሁን ላይ ካላት ከዚህ መንፈሳዊ ዓለም ውስጥ ካላት በጣም የሚገርም አገልግሎቶች በዝማሬ ታገለግላለች፣ worship lead ታደርጋለች። ከዛም እንደገና ታስተምራለች። በየቦታው ላይ ሄዳ በጣም ድንቅ አስተማሪ እንደሆንሽ የምታስተምሪያቸውን አንዳንድ አገኛለሁኝ ትምህርቶቹን መማር በጣም ስለምወድ የሚያስተምሩ ሰዎችን ሳይ ሁሌ ለተማሪነት ራሴን አዘጋጃለሁና አንዱ እሱን አይቻለሁ። ከዛም ሲቀጥል የበፊት የህይወት ስርዓትሽ ያለ ክርስቶስ በነበረበት ጊዜ በዘፋኝነቱ ውስጥ ስጠይቅ ነበርና ቀስ ብዬ አንቺንም ለ9 ዓመታቶች ያህል የዘፋኝነቱን መድረክ ተቆጣጥረሽው ነበር እና እንዴት ነበር ያ ህይወት? ከዛስ ህይወት ደግሞ ወደዚህ ለመውጣት አቅሙን እንዴት አገኘሽው? ለምን እዛ ጋር ሰፊ audience አለ፣ ሰፊ ፈረንካ አለ፣ ከዛ እንደገና ደግሞ ሰፊ የሆነ fame አለ፣ ሁልጊዜ የሚያጋግል fame አለ። አሁን ይሄ ክርስቲያን community ውስጥ ያለው ቶሎ ይሄ ሰባሪ ቀንጣሽ ነቃሽ ምናምን አይነት ነገር ይበዛዋል እና እዛ ጋር ምንም ነገር ብትይ audience ሰፊ ነው ብለሽም wow የሚልሽ አታጭም እና ከዛ ውስጥ ወደዚህ ጋር ለመውጣት እና ይሄኛውን መንገድ ለመከተል አቅሙን ከየት አገኘሽው? የወሰንሽባቸው የውሳኔ ጊዜያቶች ምን ነበሩ? እንዴት ነበሩ? እስኪ turning point ኦች።
እውነት ነው። ያው በዘፈን ዓለም ውስጥ ነበርኩኝ። በተለያየ ጊዜ ተመልካቾች ያውቁ ይሆናል ይህንን ታሪክ። ከዘፈን ዓለም የወጣሁት ጌታ ነክቶኝ ነው፣ ሌላ ምንም አይደለም። ሰው ጌታ በግሉ ከነካው ከየትም ይወጣል። የእግዚአብሔር ጸጋ ያስችላል እና እኔ ከራሴ የምለው ነገር ምንም ነገር የለኝም። የለወጠኝ የእግዚአብሔር ቃል ነው። ከዛ ቦታ ጎትቶ ያወጣኝ የእግዚአብሔር ጸጋ ነው። ያስጨከነኝ የኢየሱስ ፍቅር ነው። ኢየሱስን ስወደው ጨክኜ የምወጣበትን ጉልበት ፍቅሩን የሰጠኝ፣ ከራሴ አይደለም። እንዳልከው ገንዘቡ በቀላሉ ይገኛል። በቀላሉ መልሰህ ብታጠፋውም በቀላሉ ይገኛል። አድናቆቱም ጎሽ ባዩም በጣም ብዙ አለ። ግን ሁላችንም እንደምናውቀው ህይወት የለበትም፣
Wow, absolutely true.
ሰላም የለበትም። እና እየዘፈንኩ ነው እኔ ጌታን የተቀበልኩት። ጌታን ተቀብዬም ደህንነት እየተማርኩኝም እዘፍን ነበር።
Okay፣ ሄደሽ ከተማርሽም በኋላ night club ውስጥ ምናምን ነው ወይንስ?
አዎ። አዎ፣ night club እየሰራሁኝ ነበረ እና ደህንነት አስተምረውኝ ያው ለስፍራው የሚሆን ልብስ፣ ለዘፈኑ የሚሆነውን ልብስ በ bag ይዤ መጣና ቁጭ ብዬ ደህንነት ተምሬ ሲያልቅ በቃ መሄዴ ነው ብያቸው ነበር የሚሄደው። እና ያገለገሉኝ አገልጋዮችም በጊዜው በጣም ሰፊ ልብ የነበራቸው፣ የእውነት እንደ ኢየሱስ የኃጢአተኛ ወዳጅ የነበሩ፣ ብቻ አትቅሪ፣ እግዚአብሔር ራሱ ጸጋ ሲሰጥሽ ራስሽ ስትወስኚ ታቆሚያለሽ፣ እኛ አቁሚ ብለን አናስጨንቅሽም፣ ብቻ ቤተክርስቲያን አትቅሪ እያሉ እያስተማሩኝ፣ እየጸለዩልኝ፣ እያበረታቱኝ ነበር የሚልኩኝና ያውቁ ነበር እንደምዘፍንም። ከዛ ሄዳለሁኝ። በኋላ ግን በቃ ይሄኛውን ሰላም ስቀምሰው፣ ይሄኛውን atmosphere፣ ይሄንን ፍቅር ሳገኘው እዛ ጋር ያለውን ነገር እየጠላሁት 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 መጣሁኝና በመጨረሻ ልጠመቅ አንድ ሳምንት ሲቀረኝ፣ የደህንነት ትምህርት ጨርሼ ልጠመቅ አንድ ሳምንት ሲቀረኝ ነው ዶክተር ማሙሻ ፋንታ አንድ እሁድ ቀን ኢየሱስ ጌታ ነው በሚል ርዕስ ትምህርት አስተማረና በቃ የሆነ መገለጥ አገኘሁኝ። የዛለት ኢየሱስ ጌታ ነው የሚለው እንደዚህ ገብቶኝ አያውቅም አልኩኝ። ኢየሱስ ጌታ ከሆነ እኔ አይደለሁም ጌታ ማለት ነው በህይወቴ ላይ። ስለዚህ ጌታ ከሆነ ያኖረኛል፣ ጌታ ከሆነ ያስተዳድረኛል፣ እኔ ባላደራ ነኝ ማለት ነው አልኩኝና ከቤተ ክርስቲያን እየወጣሁኝ በራፍ ላይ ቆሜ ነው ስልክ የደወልኩት ወደምሰራበት night club። ከዛሬ ጀምሮ አልመጣም አልኳቸው።
Seriously በቃ
በእውነት ዛሬ ማታ አልመጣም አልኳቸው። ለምንድን ነው የማትመጪው ሲሉ ብዙ ማስረዳት አልችልም ለእናንተ፣ ግን ኢየሱስ ጌታ ነው ብዬ፣
I love it። እግዚአብሔር ይባረክ።
አዎ በቃ እንደዛ ብዬ ስልኩን ዘጋሁት።
Wow፣
በዛው ቀረሁኝ ቀረሁኝ።
ማስረዳት አልችልም፣ ግን ኢየሱስ ጌታ ነው አልሽ።
አዎ ግን ኢየሱስ ጌታ ነው አልኩኝና በቃ ስልኩን ዘጋሁኝ። ከዛ በኋላ የእውነትን ማስረዳት አቅሙ ስላልነበረኝ እዛ አቅም ላይ እስከምደርስ ድረስ ስልኬን ሁሉ ቀየርኩኝ። የሚደውሉልኝን ሰዎች አዎ በቃ እነሱን ማስረዳት ስለማልችል እኔን እንዳይገዳደሩኝ ፈራውና ስልኬን ቀየርኩኝ።
That was a turning point ማለት ነው። Wow፣
በጣም በቃ በእግዚአብሔር ቤት የእውነት በቃ ይዘውኝ እነዛ አገልጋዮች ይዘውኝ አሳድገውኝ በደንብ መረዳቱን ሳገኘው ስልኬን ከፍቼ ከዛ በኋላ ሲደውሉልኝ አሁን መናገር እችላለሁ ማለት ጀመርኩኝ ማለት ነው።
መናገር አሁን እችላለሁ። Wow, this is really amazing።
አዎ።
እንደው በዛን ሰዓት ላይ ያ የኢየሱስ ጌታ ነው የሚለው ያ ሐሳብ በመገለጥ ኃይል በ information ሳይሆን በ revelation ወደ አንቺ ጋር ሲመጣ paradigm shift ኡን ወይም ያ turning point ኡን ፈጠረው።
እውነት ነው። አዎ።
ለውጡ serious መነካቱ እርሱ ነው መገለጥ የምንለው አይደል?
አዎ።
Serious ንክኪ ውሳኔ ያስቀይራል እና የህይወትን አቋምና ቁመና በትክክለኛው መንገድ ላይ እንዲቆም ያስችለዋል።
እውነት ነው።
ከዛም በኋላ ለየትኛውም ለሚመጣው ደግሞ አስከፋይ ሁኔታ ደግሞ ለመክፈል ዝግጁ ያደርገናል። በእግዚአብሔር ጸጋ ላይ ተደግፈን በጣም የሚያስደንቀው እሱ ነው። ያንን ነገር ከማድረግሽ በፊት ግን የነበረው የህይወት ውዝግብ፣ አሁን እኔ ጋር የሚማሩ ልጆች ነበሩ የማስተምራቸው። አሁን በዘፈኑ ዓለም ውስጥ ይሄ night club ከተፋ ውስጥ ምናምን የሚባለው ከተፋ አልነበር የምትሉት እናንተ?
አዎ።
እና በዛ ከተፋ የሚሰሩ ልጆች አብዛኛውን ጊዜ የሚነግሩኝ ነገር ነበራቸው። እና እንማርና ጸልየን ምናምን ነገር ከተለያየን በኋላ ግን ማታ ሰርተን ስንወጣ እንረበሻለን ይሉኛል። እና ከዛ ወደ ቤት እየሄዱ ይደውሉልኛል። ሌሊት 9 ሰዓት ምናምን አካባቢ ላይ ይደውሉልኝና ካስዬ በቃ እንደዚህ የሆነ ተረባብሼ መዝሙር ከፍቻለሁ አሁን ምናምን ይኸው ስማ ምናምን ብለውኝ እያሰሙኝ መወዛገቡ፣ በሁለት ሀሳብ ማነከሱ፣ የህሊና ጦርነቱ እንዴት ቻልሽው? እየተማርሽ እዛ ስትሄጂ የነበረውን ሁነት እስኪ ንገሪኝ።
እውነት ነው፣ ይከብዳል። በእርግጥ እኔ ወደዛም ከመሄዴ በፊት መጀመሪያ መጽሐፍ ቅዱስ ነው ያነበብኩት። በአንድ አጋጣሚ መጽሐፍ ቅዱስ አንብቤ እንደማላውቅ notice አደረግኩኝና እንደዚህ ከሆኑ ሰዎች ጋር discuss ስናደርግ normally ማንበብ ወዳለሁኝ፣ በተለያዩ ነገሮች ዙሪያም ከሰዎች ጋር መወያየት እችላለሁ እና የዛን ዕለት በመጽሐፍ ቅዱስ ዙሪያ ወሬው ሲነሳ እኔ ምንም የማወራው ነገር የለኝም፣ እንዴ ለምንድን ነው መጽሐፍ ቅዱስ ያላነበብኩት እስከ ዛሬ ብዬ አልኩና እኔ ግን መጽሐፍ ቅዱስ ቢኖረኝ ባነብ ደስ ይለኝ ነበር አልኩኝ። እና እኔ በዛን ሰዓት የነበርኩበት ቦታ መገኘት ያልነበረበት ወደኋላ የተመለሰ backslider የምንለው አይነት ልጅ ነበረ በስፍራው እና Discussion ኣችን ላይ እና እሱ ሲያወራ በጣም ማረከኝ ንግግሩና እኔ ግን መጽሐፍ ቅዱስ ባነብ ደስ ይለኝ ነበር አልኩት።
Discussion ኣችሁ ላይ
አሁን ግን ለምን ያላነበብሽው ሲለኝ የለኝም፣ አይገርምም፣ በጣም ብዙ መጽሐፍ አለኝ መጽሐፍ ቅዱስ ግን የለኝም አልኩት። አሁን ነው ገዝቼልሽ የምመጣው ብሎ ወሬያችንን አቋርጦ ተነስቶ ገዝቶልኝ መጣ።
Backslider ነው ግን the Lord is using him።
Backslider በጣም በጣም ያቺን መጽሐፍ ቅዱስ አልረሳትም። ገዝቶልኝ መጣ፣ ሰጠኝ። ከዛ እኔ ማታ ወደ ውጭ ሀገር ሄድ ነበረ ለዚሁ ስራ። ስሄድ ይዤው ሄድኩኝ። Plane ውስጥ ነው የጀመርኩት። እኔ ከየት እንደሚጀመርም አላውቅም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጀመርኩኝ። 3 ወር ነው የቆየሁትና ያለ እረፍት ነበር የማነበው። በ3 ወር ውስጥ እስከ ራእይ ድረስ ጨርሼው መጣሁኝ ማለት ነው። እና በቃ የሆነ ነገር ውስጤ ተዘርቶ ቀረ። የእግዚአብሔር ቃል ያው ሕያው ቃል ስለሆነ ከመጣሁ በኋላ ግን ያው ህይወቴ ካነበብኩት ቃል ጋር አልናበብ ሲለኝ እጨነቅ ነበረ፣ እረበሽ ነበረ። ያለሁበት ቦታ ልክ እንዳልሆነ ገብቶኛል። የት መሄድ እንዳለብኝ ምን ማድረግ እንዳለብኝ ግን አላውቅም። የጴንጤ መዝሙር ስሰማ ደስ ደስ ይለኛል። ያንተን ሁሉ VCD እሱን ሁሉ ገዛሁኝ። የነ መስፍን ጉቱ፣ ምህረት ይተፋ እና አዜብን ምናምን ስሰማ ደስ ደስ ይለኛል። ግን ምን ማድረግ እንዳለብኝ አላውቅም ነበር። በኋላ ባለሁበት እምነት የኦርቶዶክስ እምነት ተከታይ ነበርኩኝ። ጠበቅ ማድረግ ፈለግኩኝ በቃ እና ይህን ዘፈኑን ምኑን ምኑን እተዋለሁኝ። በቃ ወደዛው በደንብ አጥብቄ ይዛለሁ አልኩኝ። ያሬድ ቤተክርስቲያን የምህላ ፕሮግራም መካፈል ጀመርኩኝ። መስቀል ፍላወር አካባቢ ነበር የምኖረው። ንስሐ አባት ያዝኩ፣ ንስሐ ተቀበልኩኝ። ስግደቱን፣ ጾሙን፣ ምኑን ምኑን ጨርሼ በቃ ዘፈን ላቆም ምን ብዬ ወስኜ በኋላ ውስጤ የገባው ቃል የሚረሳ አይነት አይደለም። በቃ እንደሆነ እንደ ሕያው ቃል ነው የሚገላበጠው እና ምንም ነገር ስሰማ ውስጤ ካለው ቃል ጋር እያናበብኩ ነው የምሰማው። በኋላ መጣላት ጀመርኩ።
መለኪያ አገኘሽ አሁን።
መለኪያ አገኘሁኝ እና በጣም ልክ ነው የሚሆነው።
እና አሁን መለኪያ በሌለበት ሁሉ ነገር ልክ ነው። እና ግን መለኪያ ካለ ግን ሁሉን ነገር በዛ ሚዛን አይተሽው ልክ ነው ልክ አይደለም የሚለውን ከሰው ሳይሆን ከውስጥ ታገኛለሽ።
አዎ አዎ በጣም እና መጨቃጨቅ ጀመርኩኝ።
በጣም
በቃ እንዴት እንደዚህ ይላሉ፣ እንደዚህ አይደለም የሚለው፣ እንዲህ ከሚለው ቃል ጋር እኮ ይጋጫል እያልኩኝ ጭቅጭቅ የባሰባቸውና ጓደኞቼ በቃ አትሂጂ አንቺ ምን ጴንጤ ልትሆኚ ፈልገሻል እንዴ ይሉኛል። ለምንድን ነው ጴንጤ መሆኑ? እኔ ጴንጤ መሆን ፍላጎትም ሀሳብም የለኝም፣ ግን የሚሉት ግን ከዚህ ጋር ይጋጫል እያልኩኝ መከራከር ጀመርኩኝ። በኋላ በጣም ሲበዛብኝ ቀረሁ። እንደውም በቃ ተውኩትና ከፊተኛው የባሰ 7 እጥፍ ነው የሆንኩት። ከዛ በኋላ
ይሄ
ከመጀመሪያው የህይወት ዘይቤ የከፋ የህይወት ዘይቤ ውስጥ ገባሁኝ ጭራሽ። እና ባሰብኝና ጭራሽ ከዛ በኋላ ነው መቃሚያ ቤት የከፈትኩት። የሚገርምህ
ትቅሚ የነበረው
ወደ መቃሚያ ቤት መክፈት ደረጃ ላይ ደረስኩኝ ማለት ነው። እና ጸጋ ጨመርኩኝ እና ይሄ እዚህ ደረጃ ላይ ደርሼ እያለሁኝ ነው አንድ ክርስቲያን ልጅ ወደ ዩጎ ቤተክርስቲያን ጋበዘኝና ልክ ስመጣ እዛ ያው ሁሉ ነገር እንዳለ ነው፣ የህይወት ዘይቤ እንዳለ ነው፣ ዘፈኑ እንደቀጠለ ነው፣ ሁሉ ነገር እንዳለ ነው።
ጸጋ ጨመርሽ።
ስመጣ ግን ውስጤ ያለው ቃል ግን አልጠፋም።
Wow
እና ልክ ዶክተር ማሙሻ ፋንታ ሮሜን የሚያስተምርበት ጊዜ ላይ ነበር የመጣሁት። ገና ስገባ ፓስተር ሞ እያጸለየ ነበረ። ሲያጸልይ ደስ አለኝ። ጥቅሶቹን ሲጠቅስ በቃ ትዝ ትዝ አሉኝ፣ አውቃቸዋለሁ ማለት ጀመርኩኝ።
አውቀዋለሁ።
ሲዘመር እኔ ማቀው መጽሐፍ ቅዱስ ላይ እንዳለው ነው የሚዘምሩት ማለት ጀመርኩኝ። ከዛ ዶክተር ማሙሻ ሲያስተምር ሮሜን በቃ በጣም ወድጄው ያነበብኩት መጽሐፍ ነው ደግሞ ሮሜና ዕብራውያን እና በቃ በጣም ደስ አለኝ።
Wow
በቃ እነዚህ ናቸው አልኩኝ።
በጣም ብዙ ሰው by the way በዛ በሮሜ ትምህርት በጣም ብዙ ሰው life restoration ም Salvation ንም የተቀበለበት ጊዜ ነበር ያን ሰዓት ላይ።
አዎ ብዙ ሰው አዎ እውነት ነው። በጣም በቃ በጣም ወደድኩት። እነዚህ ናቸው አልኩኝ። ከዛ እኔ ያነበብኩትን መጽሐፍ የሚያስተምሩት እነዚህ ናቸው አልኩኝ። ከዛ በፊት ምንም ምንም idea ው የለኝም። እነዚህ ናቸው በቃ አልኩኝ። አልቀርም አልኩ። ሮብ ሮብ መምጣት ጀመርኩኝ። ከዛ ግን አላጠግብሽ አለኝ። በጣም ሲዲዎቹን እየገዛሁኝ እሄዳለሁኝ። ከዚህ በፊት የነበሩትን ቤቴ ስሆን እነሱን እሰማለሁኝ። ግን ምን ማለት ጀመርኩኝ፣ ለምን በሳምንት አንዴ ሆነ? ለምን አንዴ ያደረጉት? ከዛ አንድ ቀን ልጁ አንዴ ባታደርጉ ግን ጥሩ ነበረ ስለው፣ እንዴ 3 ቀን እኮ ነው ያለን ፕሮግራም፣ እሑድም አርብም አለ አለኝ። ሶስቱንም ቀን መምጣት ጀመርኩኝ።
Wow.
ያው የቃል ረሃቤን በቃ ለማጥገብ የምጓዛቸው ጉዞዎች እኔን ከዛ እያላቀቁኝ ወደዚህ እያጣበቁኝ፣ እያላቀቁኝ ወደዚህ እያጣበቁኝ፣ ለዛኛው ዓለም እንግዳ እየሆንኩኝ፣ እዚህ በጣም ቤተሰብነት እየተሰማኝ፣ እዚህ ስመጣ ደስ ይለኛል፣ ሰላም አገኛለሁ።
Wow.
ፍቅራቸው ደግሞ ልዩ ነው። ፓስተር ወንደሰን ደህንነት ያስተማረኝ እሱ ነው።
ወዲያ
በጣም በልዩ ትጋት ነው የሚከታተለኝ። በጣም ብዙ ፍቅር ነው የሚሰጠኝ፣ ይጸልይልኛል፣ ያማክረኛል እና ለእኔ በጣም ብርቅና አዲስ ዓለም ነበረ። በጣም ወደድኩት ይሄንን ዓለም። እዛ በቃ ወደዛ መመለሱ ማታ ማታ እዛ ሲሄድ እንዳልኖርኩበት እንግድነት እየተሰማኝ ተራዬ እስከሚደርስ ድረስ earphone አድርጌ መዝሙር እየሰማሁ ነው የምቆየው።
Okay.
በቃ ከዛ በኋላ ልክ ተራዬ ሲደርስ ብቻ እገባለሁኝ፣ እወጣለሁኝ። ምንም ቅር ብሎኝም ተጨንቄም ሳይሆን የሆነ ሸክሙ እንደተንከባለለለት ሰው ነው እኔ ዘፈን ያቆምኩት። የተውኳቸውን ነገሮች ስተዋቸው መተው አላውቅም ነበረ። እኔ መጠጥ እንደተውኩኝ ያወቅኩት ልጠጣ ሳነሳው ሲያስጠላኝ ነው እንጂ ተመክሬ እጅ ተጭኖ ተጸልዮልኝ ምናምን የሁሉ ነገር አይደለም። በቃ የእግዚአብሔር ጸጋ በውስጤ መፍሰስ ሲጀምር፣ የእግዚአብሔር ቃል በውስጤ መፍሰስ ሲጀምር ሌሎቹ ነገሮች ሁሉ automatically ነው ከኔ ላይ የወደቁት።
ይህ ደስ ይላል። Praise God. This is really wonderful.
Yeah.
Wow. እግዚአብሔር ይመስገን።
አሜን።
የእግዚአብሔር ጸጋ የምንለው ነገር በነገራችን ላይ ቲጂ ይሄ ነው አንዱ። ሰውየው ጡንቻ ሳይጠቀም ሳያልበው ወጥቶ ወርዶ አለሁበት እኔም ይሄን ያህል አዋጥቻለሁ ሳይልና ባለድርሻነት ሳይሰማው እግዚአብሔር ብቻውን በሰውየው ሕይወት ውስጥ የሚሰራው ተአምራታዊ የለውጥ አድራጎት እሱን ነው ጸጋ ሊባል የሚችለው። እና ለዛ ነው አሁን ድህነትም ላይ አሁን ይሄ የሰው የህይወት ለውጥ፣ ዘላለማዊ ኑባሬ ውስጥ መግባት፣ በክርስቶስ መሆን የሚሉትን እነዚህን እውነቶች መጽሐፍ ቅዱስ የሚናገረው ነገር እና ሰዎች በሃይማኖት ማዕቀፍ ውስጥ ሲኖሩ ለመረዳት የሚያዳግታቸው ለዛ ምንም ሳልሰራ ምንም effort ሳይኖረኝ አንድም ነገር ሳላዋጣ የሚሉት አይነት ነገር። ለምን ሰው ጥረህ ግረህ ብላ የተባለውን ጥረህ ግረህ ዳን በሚል ቀይሮበታል ሰይጣን። እና ጥሮ ግሮም በልቶ ጥሮ ግሮም ድኖ እንደሚገባ ነው የሚያምነው። እና አሁን grace ያልሽው አሁን ልክ እንደዚህ ሱሱን አሁን በጣም ሱስ specially አሁን ለማቆም በጣም የሚፈልጉ ሰዎች አሉ። እነዚህ ስድስት ማስቲካ፣ አንድ ሲጃራ ለማቆም ስድስት ማስቲካ በቀን ይበላሉ። ሌላ ከአንድ ወደ ስድስት እንደገና በማስቲካ side ይቀይሩታል። የሚጨሰውን በማኘኪያ ይቀይርላቸዋል። ከዛ እንደገና መጠጥ ለማቆም የተለያየ አይነት የማያደርጉት አይነት ነገር የለም። ግን grace የሚባለው ነገር ግን ሲመጣ መቼ እንዳቆምኩት ሳላውቅ የሆነ ቀን ነው ልጠጣ ስላስጠላኝ እንዳልሽው ሲሆን this miracle።
እውነት ነው። በጣም በጣም።
እና እንደው በዚሁ አጋጣሚ እንደው በዚህ ውስጥ ያሉ ቀደምት ጓደኞች ምናልባት በዛ ውስጥ አሁንም ያሉ ካሉ ጸጋ የሚባለውን ነገር እስኪ ንገሪያቸውና።
የእግዚአብሔር ጸጋ እኔ ማምነው እኔን ያገኘኝ የእግዚአብሔር ጸጋ አየር ላይ አይደለም ያለው፣ የእግዚአብሔር ቃል ውስጥ ነው ያለው። የእግዚአብሔርን ቃል ባነበብኩኝ ቁጥር ነው የእግዚአብሔር ጸጋ እየበዛልኝ የከበረውን ከተዋረደው እንድለይ ያደረገኝ፣ መናቅ ያለብኝን እንድንቅ፣ ማክበር ያለብኝን እንዳከብር። እንዳልከው ስድስት ማስቲካ አኝኬ ተጨንቄ ምናምን አይደለም። መጠጥ ሲሸተኝ አፌ ውስጥ ምራቅ ይሞላ ነበር፣ ከመጓጓቴ ብዛት ማለት ነው። ከመጠጣቴ በፊት በጉጉት አፌ ውስጥ ምራቄ ይሞላ ነበር። እና የእግዚአብሔር ጸጋ በሕይወቴ ላይ መስራት ሲጀምር ግን ያ እንደዛ የምሆንለት መጠጥ ሰው ጠጥቶት ሲሸተኝ፣ እንደውም አንድ ቀን ምን አልኩኝ፣ የዚህ ዓለም ገዢ የማያምኑትን ሀሳብ አሳወረ የሚለው ጥቅስ ተጨምሮበት የማያምኑትን አፍንጫ ደፈነ የሚል ሊጨመርበት ሊገባበት ያስፈልጋል አልኩኝ። እንዴት ነበር ይሄንን የምጠጣው? እንዴት ነበር ወደ አፌ ማስገባው ይሄንን ነው ያልኩት።
እኔ በግሪኩ በ Hebrew ብዬ አይደለም፣ እንደዚህ ነው መስከር ይሻላል መጠጣት፣ መጠጣት ነው የተከለከለው መስከር የሚል ፍልስፍና ውስጥም ገብቼ አይደለም። እንደው ተፈቅዷል የሚባል በሚገርም ሁኔታ አዲስ የሚያስረዳኝ አስተማሪ ቢመጣ ሽታው ሳይቀር አስጠልቶኛል። ሽታው ምንም ለጉንፋን በለኝ ለምን በለኝ በደረሰበት መድረስ ሆኖብኝ አይደለም።
ለሆድ ህመምም ለሆድ ህመምም
አያመኝም። የተፈወሰ
ለምን መሰለሽ፣ አሁን አንዳንድ በ last time ም አንድ ወዳጅ ጋራ ከእንትን interview ነበር እና ከዛ በኋላ ውጭ ሀገር normal ነው የሚጠጣው ምናምን ምናምን አለኝ። እና ከዛ okay እና ሰው መጠጣት እንዳለበት አይነት እና ምንም norm እንደሆነ አድርጎ ነገረኝ። እና ከዛ ስንወጣ ግን አሁን ብዙ ሰው አይጠይቅህም እንዴ ካስዬ አለኝ። ምን ብሎ? ወይን ይፈቀዳል አይፈቀድም ብሎ። ወይን ይፈቀዳል ግን በጥሬው።
ፍሬውን።
ፍሬውን ሳይጨመቅ ምናምን ሳይደረግ በጥሬው ከሆነ ይፈቀዳል፣ እሱ ይፈቀዳል አልኩት። እና ልክ እንደዛው እንትን ተደርጓል፣ norm ተደርጓል። እና በእንደነዚህ አይነት ሁኔታዎች ውስጥ ስላለ ነው። እና አስተማሪ እንኳን ቢመጣ እንኳን በጣም ምርጥ አስተማሪ ቢመጣ
በደንብ ቢያስረዳኝ ራሱ ስለማልፈልግ ነው በቃ ማልጠጣው። አሁን የሆነ ትርጉሙ ስለገባኝና ስላልገባኝ ስለማልፈልግ ነው። እኔ መጀመሪያ የገባኝ ጥቅስ የምታደርጉትን ሁሉ፣ የምትበሉ ቢሆን የምትጠጡ፣ የምታደርጉትን ሁሉ በጌታ በኢየሱስም ለእግዚአብሔር ክብር አድርጉት የሚለው ቃል ነው። እና እኔ መመዝነው በዛ ነው። በቃ የፈለገውን አይነት ትርጉም ሊያመጣልኝ ይችላል ሰው፣ የማደርገውን ነገር ለእግዚአብሔር ክብር ነው ወይ የማደርገው፣ ከዚህ ነገር ውስጥ ለእግዚአብሔር ክብር ይወጣል ወይ በሚል ብቻ ነው የምመዝነው። ሳስበው የጠጣሁባቸውን ዘመኖች እግዚአብሔርን የሚያከብር ነገር በመጠጥ ተነሳስቼ ያደረግኩት ምንም ነገር የለም። አንድ መለኪያ ወደ ሁለተኛው መለኪያ ነው እንጂ የሚመራው ወደ ሁለተኛ የእግዚአብሔር ክብር አያስገባም። ስለዚህ አንድም ሆነ ሁለቱም ሆነ በቃ አልወደውም፣ አልፈልገውም፣ ጠልቼዋለሁ። የእግዚአብሔር ጸጋ ረድቶኛል። ውልቅ ብዬ ነው የወጣሁት። ክብር ለኢየሱስ ይሁን።
አሜን። በጣም ነው እንደሚገርመው። እና ይህንን እንደው show በተለያየ አጋጣሚ የምትመለከቱ ወገኖች በአጠቃላይ በዓለም ዙሪያ ሆናችሁ በተለያየ አይነት የሱስ እስራቶች ውስጥ፣ በተለያየ አይነት የህይወት ልምምዶች ውስጥ ቀስ በቀስ ገብታችሁ የመውጣት አቅሙን ያጣችሁ ሰዎች አንድ እውነተኛ ሚስጥር ያለው ነገር ጸጋ ማለት ability ወይም ችሎታ፣ ብቃትን የሚሰጥ የእግዚአብሔር ስጦታ ነው። ምን አይነት ብቃት ይሰጣል? አንድ ከማትፈልጉት ግን ከያዛችሁ፣ ከማትወዱት ግን ሊለቃችሁ ካልፈለገ አንድ አቅም እጅ ውስጥ ፈልቅቆ ለማውጣት የሚችል አቅም ማለት ነው። ወይ እናንተ ትሰብሩታላችሁ፣ አለበለዚያ ሳታውቁት ያወልቅላችኋል። እና ያን ጸጋ እንድትቀበሉት ነው። በዚህን ሰዓትም በዚሁ አጋጣሚ ልናገር ቲጂም እንድታስተላልፈው የፈለግኩትና ዘፈን በሁለት ዘውጎች በአሁኑ ሰዓት እየተላለፉ ነው። ትክክለኛውን ሰው ያገኙ ይመስለኛል። አሁን ያንን ጥያቄ ለመጠየቅ በግሪኩ፣ አይ መሳቅ አይቻልም። በግሪኩ እና በዕብራይስጡ፣ በእንግሊዘኛው፣ በአማርኛው የሚል ትንታኔ ሁሉ ያለበት በጣም የዘመነ ክርክር እየተደረገ ያለበት ሰዓት ላይ ነው አሁን ያለ ነው። እና ልዩነት አለው ለአንቺ በግሪኩና በአማርኛው በእንግሊዘኛው እና በዕብራይስጥ ምንድን ነው? ምን ትያለሽ? እሱን ክርክር መቼስ ብዙ ጊዜ አይተሽዋል፣ አንቺም ጋር ይደርሳል በእርግጠኝነት። እስኪ ምንድን ነው እስኪ የምትይው?
የመጀመሪያው ነገር እኔ ሐዋርያቱ በተለይም ሐዋርያው ጳውሎስ ስለ ግሪክና ስለ ዕብራይስጥ ሳይሆን ስለ ሕሊና በጣም ደጋግሞ ይናገራል በመጽሐፍ ቅዱስ ላይ። ሕሊናችን ይተርጉምልን የምለው ነገር ሕሊናችን ምን ይላል? ነገሩን የግሪኩ፣ የዕብራይስጡ፣ የእንግሊዘኛው justify ሊያደርግልን እጁን ልንጠመዝዘው እንችላለን። ሕሊናችን ግን ብቻችንን ስንሆን ከሕሊናችን ጋር ስለዛ ነገር ምን ይለናል ነው። የእውነት የምናደርገውን ነገር ለእግዚአብሔር ክብር እያደረግነው ነው? እሱ ነው ጥያቄው። እኔ ራሴን የጠየቅኩት እሱን ነው። እዛ ቦታ ላይ ሆኜ የታየኝ እየኖርኩ ያለሁት ለእግዚአብሔር ክብር እንዳልሆነ፣ የማደርገው ለእግዚአብሔር ክብር እንዳልሆነ ነው የታየኝ። ሕሊናዬን የእግዚአብሔር ቃል ያጸዳው ሕሊናዬ፣ ለእግዚአብሔር ቃል የተሰራው የታደሰው ሕሊናዬ ይሄንን ነገረኝ እና ማንም ሳይተረጉምልኝ፣ ሳይተነትንልኝ፣ ሳይወቅሰኝ ነው በራሴ የተውኩት። በመተዌም ደግሞ አትርፌያለሁኝ እንጂ አልተጎዳሁኝም። ሰላም ነው ያገኘሁት። ምንድን ነው የሚገኝበት ነገር ነው አንደኛ ነገር ለእግዚአብሔር ነው ክብር የሚወጣው። ሁለተኛው ነገር ደግሞ የሚታየው ሁሉ ከሚታየው እንዳልሆነ በእምነት እናስተውላለን ይላል የእግዚአብሔር ቃል አይደለ? ዕብራውያን 11 ላይ የሚታየው ሁሉ ከሚታየው አይደለም፣ የማይታይ ምንጭ አለው ማለት ነው። መዝሙር ፓስተር አንተ ዘማሪም ነህ። መዝሙር ከራስህ እንዲህ የምትጽፈው ምንጭ አለው አይደለ? የሚታየው መዝሙርህ እነዛ እኛ ዓለማዊ ሆነን በጣም የነኩን ቢጮህም አያሸንፍም የሚለው መዝሙር፣ ለቅሶ ማታ ቢሆን የሚለው ዓለማዊ ሆኜ ራሱ በዛ መዝሙር እጽናና ነበረ። በቃ እግዚአብሔር አንድ ቀን ቀን ያመጣል ብዬ እግዚአብሔርን እንዳይ ያደርገኝ ነበረ። ለምን? የማይታይ ምንጩ እግዚአብሔር ስለነበረ ማለት ነው። እግዚአብሔርን እንድናስብ፣ ከክፉ ስራችን እንድንመለስ፣ መልካም ነገር እንድናደርግ፣ ወደ ጽድቅ መንገድ እንድንናፍቅ ያደርጉናል መዝሙሮችን። ለምን? ምንጫቸው እግዚአብሔር ስለሆነ።
ልክ ነው።
ዘፈን እየሰማ እግዚአብሔርን እንዲያስብ፣ ከክፉ ስራው እንዲመለስ እና ለእግዚአብሔር ክብር እንዲኖር የሚነሳሳ ሰው ሕሊናውን ይጠይቅ። ሕሊናውን ለእኔ በተቀባበለ አንደበት፣ በጣም አንደበተ ርቱዕ ሆኖ በተቀባበለ አማርኛ ሊያስረዳኝ ይችላል።
That's powerful.
ያ አማርኛው ያ ቋንቋው ግን ለሕሊናው መልስ አይሰጥለትም። ብቻውን ሆኖ ከሕሊናው ጋር ሲያወራ ለእግዚአብሔር ክብር ነው ያደረግኩት ብሎ ለሕሊናው መመለስ የሚችል ከሆነ ሕሊናችንስ ባይፈርድብን ባልተኮንንን ነበር ይላል መጽሐፍ ቅዱስ።
Wow,
ሕሊናው ካልፈረደበት አይኮንንም፣ ግን ይፈርድበታል።
absolutely.
እኔ በእርግጠኝነት የምነግርህ ምክንያቱም ዘፈንም ምንጭ አለው። ምንጩ ደግሞ እግዚአብሔር አይደለም። ዘፈንም target አለው። Target ኡ እግዚአብሔርን ማክበር አይደለም። መዝሙር ምንጭ አለው፣ ምንጩ እግዚአብሔር ነው። መዝሙር target አለው። Target ኡ እግዚአብሔርን ማክበር፣ ቅዱሳንን ማነጽ ነው።
Wow,
ስለዚህ ከ target ና ከምንጭ አንጻር ብናየው ይሻላል።
wow, yeah.
ከግሪክና ከዕብራይስጥ አንጻር እያልን ግራ ከምንጋባ፣ ይህ ዕብራይስጥና ግሪክ የማያውቀውን ሕዝባችንን ግራ ከምናጋባ፣ ይልቁንም ሕይወቱን አይቶ።
ዕብራዊ አይደል ግሪካዊ አይደል፣ በዛ ላይ የኛ ሕዝብ ኢትዮጵያዊ ነው እና ቅርባችን ያለው ኤርትራዊ ነው።
አዎ፣ በጣም በጣም አዎ፣
እና የምኑ መሰለሽ አሁን ሊበሏት ያስቧትን አሞራ የሚል ሀገርኛ ብሂል አለ
ትክክል።
እና ጅግራ ነች ይሏታል። ወደ ዶሮ እንዳያመጧት ትርቃለች። ስለዚህ በዶሮና በአሞራ መካከል አስታራቂ የምትባል ጅግራ የምትባል ነገር ይፈጥሩና ጅግራ ነች ይሏታል።
ጅግራ። አዎ አዎ
እና ከዛ በኋላ ለዶሮም ቅርብ ነች፣ ከአሞራም ትንሽ ራቅ ትላለች። ስለዚህ መሀል ላይ እሷን አመድ አድርጎ ሰውየው በእንደዛ አይነት መንገድ ለማስኬድ ማለት ነው። እና ያ especially የቤተ ክርስቲያንን የአምልኮ መልክ በመቀየር ላይ፣
የሚለውጥ ትክክል
ከዛ ከ worship ወደ entertainment
የመለወጥ እውነት ነው።
የመለወጥ፣ ከዛም እንደገና ሰዎች ከ spirit ዓለም ወይም ከመንፈስ ወደ ነፍስ ዓለም ወድቀው እንዲቆሙ በማድረግ ላይ አደገኛ የሆነ ነገር አለው። ይሄ ስጋ ገብ ስርዓት ቤተክርስቲያን ውስጥ እንዲሰገሰግ ያደርገዋል። ስጋ ገብ እምለው ይሄ መንፈስ ዓለም መጥቶ ገብቶ ሳይሆን ስጋ ገብ ነው። ከዚህኛው ዓለም ከሚታየው ዓለም ስርዓት እየተቀዳ ግን መንፈሳዊ ዓለም ውስጥ ግን ለብሶ እንዲገለጥ የማድረግ እንደነዚህ አይነት ነገሮችን ፈጥሯል ብዬ አምናለሁኝ። እንግዲህ እንደ አንድ insider ከውስጥ ሆኖ እንደሚመለከት ሰው አሁን entertainment አይደለም መዝሙርና music church ውስጥ spiritual connection ነው።
ያ
እና እንዳልሽው ምንጭ አለው ግብ አለው፣ ምንጭ አለው ግብ አለው፣ ምንጭ አለው ግብ አለው። እና በመካከል ላይ ከሳት ነው ግቡ ወደ የትኛውም ወደማይታወቅ አቅጣጫ ሊቀለበስ ይችላል። እና ያንን ነው ያነሳሽው። እኔም ያየሁት እሱን ነገር ነው እና በጣም የሚገርም ነገር ነው።
እንደው ይሄ የመደባለቁ ነገር አንዳንድ ጊዜ አባቶችህ ያስቀመጡትን ቅጥር አታፍርስ ይላል መጽሐፍ ቅዱስ። ቤተክርስቲያን በዘመናት መካከል ወንጌላዊት ቤተክርስቲያን ያስቀመጠችው ቅጥር አለ። ዘፈንን አስመልክቶ፣ መጠጥን አስመልክቶ ዛሬ እኛ ዘመንን ብለን አወቅን ብለን ይህንን ቅጥር ለማፍረስ የምናደርገው ነገር ዋጋ ያስከፍለናል።
Wow.
ዓለምን ቤተክርስቲያን ውስጥ አስገብቶ በኋላ ነገ ልጆቻችንን የምንይዝበትና የምንጨብጥበት፣ ዛሬ ልጆች የሆኑ ራሳቸው ነገ ልጆች እንደሚኖራቸው ቢያስቡ ደስ ይለኛል። እኔ የልጆች እናት ነኝ። ልጆቼን ነገ የማርቅበት ነገር እንዳጣ አልፈልግም። እኛ ወንጌላውያን አማኞች ነን። አንጠጣም፣ አንዘፍንም። በዚህ ቀርጬ ማሳደግ ነው የምፈልገው ልጆቼ። አይ እንትን እኮ ትንሽ ብንጠጣ ብዬ እኔ ነገ ካልኩት አልፎ ሲሄድ የምመልስበት ማረቂያ ነገር ማጣት አልፈልግም። እና ቅጥርን የሚያፈርስ በእባብ ይነደፋል ይላል መጽሐፍ ቅዱስ። ቅጥርን መጠበቅ ነው የሚሻለው። ምን ያደርግልናል እንደው ዳርዳር ማለት መነካካቱ፣ ስለ እንትን ከሆነ፣ ስለ ሀገር ከሆነ፣ ስለ መልካም ነገር ለሀገር ጸልዩ ነው የሚለው። ለምትኖሩበት ሀገር ጸልዩ ነው እንጂ ዝፈኑ አይልም መጽሐፍ ቅዱስ። እውነቴን ነው። ስለምንም በቃ ስለምንም አይነት ነገር ጸልዩ ነው የተባልነው እንጂ የዘፈኑም አባቶች የሉንም፣ ዝፈኑም አልተባልንም እኛና እቺ የመደበላለቋ ነገር እውነት ዋጋ ታስከፍለናለች። ዛሬ ልጆች የሆናችሁ ነገ የልጆች እናት የልጆች አባት ትሆናላችሁ እና ነገ ልጆቻችሁን የምትመልሱበት በትር ከምታጡ ዛሬ ቅጥሩን ብትጠብቁ ይሻላል። አባቶቻችን አስበው አልመው ያስቀመጡት ቅጥር ነው ይሄ። በቃ እኛ ወንጌላውያን አማኞች ነን። አንዘፍንም፣ አንሰክርም፣ አንጠጣም።
በጣም የሳቅኩት ከምን ተነስቼ መሰለሽ? በቀደም ለታ ቲክቶክ ላይ የለቀቅሽውን በጣም aggressive ሆነሽ ነበር። ተበሳጭተሻል፣ ተናደሻል እና ከዛ በኋላ እንዳለ በቃ ቀጥታ እንደተሰማሽ ነው የገባሽው ወደ ቲክቶክ እና facial expression ሽን ስመለከተው you were mad በጣም። በኋላ የሚያጽናና እንትን ቴዲ አፍሮ አይደለም፣ እንትን ዘፈን አይደለም ምናምን እያልሽ በጣም aggressive ሆነሽ ነበር። ከዚህ ተነስተሽ ነው?
አዎ እውነት ነው። የሚያጽናናን እኛ አጽናኙ የተባለው መንፈስ ቅዱስ ነው። ሰዎች ላያጽናኑ ይችላሉ። እውነት ነው። ክፍተት አለ። ክፍተቱንም አልካድኩኝም። እኔም በሰራሁትም ቪዲዮ ላይ ክፍተቱን አልካድኩኝም። ቤተክርስቲያን ማጽናናት የሚገባትን ያህል አጽናንታለች ወይ ጥያቄ አለኝ እኔ። ህዝቡም እንደዛ ነው። አንዳንድ ሰዎች comment ኣቸውን ሳነብ የእውነት ያሳፈሩኝ ሰዎች አሉ። እናንተም እኮ ዝም አላችሁን፣ እናንተም እኮ ተዋችሁን፣ ቤተክርስቲያን እኮ ዝም አለችን፣ አገልጋዮች እኮ በራሳችሁ ነገር ተይዛችኋል ያሉኝ ሰዎች አሉ። በፍጹም ጨዋነት ማለት ነው። የእውነት ዘፈን መስማት ፈልገው ወይ ወደ ውጭ ማየት ፈልገው ሳይሆን ግን መጽናናትን ከቤተ ክርስቲያንና ከአገልጋዮች ፈልገው ያጡ ሰዎች አሉ። እነሱ ይቅርታ መጠየቅ አለባቸው። እርግጥ ይሄ ዘፈን መስማትን justify አያደርግም። ግን ቤተ ክርስቲያንም ዝም ብትል አገልጋዮችም ዝም ቢሉ ደግሞ እግዚአብሔር ለዘላለም በውስጣችን እንዲኖር የላከው መንፈስ ቅዱስ በእያንዳንዳችን ውስጥ አለ። ስለዚህ ወደ ውስጣችን ብንሆን፣ ወደ ውስጣችን ብንመለስ፣ ውስጣችንን ብናዳምጥ አጽናኙ እዛ አለ እና እኛ ወደ ውጭ አጽናኝ ፍለጋ የምናይ አይደለንም። ለዓለም መጽናናትን የምንሰጥ ነን። ለዓለም ብርሃን የምንሆን፣ ለዓለም ጨው እንድንሆን የተጠራን ሰዎች በዓለም ካለው በእኛ ውስጥ ያለው ይበልጣል እያለን በዓለም ባለው ነገር ግን እየተጽናናን እና በዓለም ባለው ነገር እየጎመጀን ከሆነ ትክክል አይደለም፣ አግባብ አይደለም። መመለስ አለብን። ራሳችንን ማየት አለብን። አገልጋዮችም ህዝቡን መጎብኘት፣ ህዝቡን ማጽናናት ይገባናል በሚል ሀሳብ ነው።
ሰው ልኮልሽ ነው በዘፈን ውስጥ የሆነውን ነገር ሰው ልኮልሽ ነው እንደዛ aggressive ያደረገሽ?
እኔ ጌታ በሚያውቀው ዘፈኑን እስካሁንም አልሰማሁትም። ምንም እንትኑም የለኝም። ግን አዎ፣ ክርስቲያኖች ከዘፈኑ ላይ ግጥም እየወሰዱ ስሙን mention እያደረጉ፣ መጀመሪያ የእውነት እኔ ሌላ ግጥም ራሳቸው የገጠሙት ግጥም ነበር የመሰለኝ እና ስሙን mention እያደረጉ ሲለጥፉ ተመለከትኩኝ።
የቴዲ አፍሮ ዘፈን ማለት ነው።
በ comment መስጫ ላይ ደግሞ አዎ እሱ በቃ እንደዚህ የልባችንን ተናገረልን ምናምን እንደዚህ ምናምን እያሉ ያሉ እንትኖችን ምናምን ተመለከትኩኝና ይሄ በቃ ከኛ ሲጠበቅ እንደዚህ ማድረጋችን አግባብነት የለውም ብዬ እኔ ራሴንም ነፃ አላወጣሁኝም። ዝም ማለታችን አግባብ አይደለም። ህዝቡን መጎብኘት፣ ህዝቡን ማየት ያስፈልጋል። ከህዝቡ ጋር አብሮ መታመም፣ አብሮ መቆም፣ አብሮ መጽናናት ያስፈልጋል። ግን ያንን አለማድረግ ደግሞ መንፈስ ቅዱስን ያህል አጽናኝ የተሸከመ ሰው በዘፈን ለመጽናናት ወደ ውጭ እንዲያይ ያደርገዋል ብዬ ማለት ነው።
ግን አንድ ሰው ምን አለኝ መሰለሽ፣ ልክ ያንቺን ቪዲዮ ለቆት አየሁኝና ከዛ ደወልኩለት። በጣም aggressive ሆና ነው የተናገረችው እና በጣም አይገርምም ወይ ስለው ጊዜ ከዛ ቴዲ እኮ ነቢይ ነው፣ ነቢይነቱን ስላልተቀበለች ነው አለኝ። ከዛ ነው እንዴ ተሾሟል እንዴ? ማን ይሆን የቀባው ምናምን ነገር አልኩኝ። ሊሆን ይችላል ግን እኔ ግን አልሰማሁኝም አልኩት። እና በኋላ ትንሽ ግርም ስላለኝ ወዲያው ነው ስልኩን conversation ኑን አቆምኩትና drive ም እያደረግኩ ነበር የማወራው። እና በዛ ልክም ጭምር ሰዎች አማኞች ሆነው በዛ ልክ የዛን ያህል extreme ም ጭምር የሄዱ ሰዎች አሉ። ከዛም ተነስቼ ነው ይህን ጥያቄ ያነሳሁት ዛሬ ላይ፣ በዛ ልክ ነቢይ ነው እስከ ማለት ደረጃ ድረስ።
ነገሩን personalize ማድረጉን ብዙም አልወደውም እኔ፣ ምክንያቱም እኔ ከዘፋኙ ጋር ከግለሰቡ ጋር ምንም አይነት ችግርም የለብኝም። እንደገና ደግሞ የግለሰቡንም የግል ሕይወት አላውቅም። በጌታ ሊሆን ይችላል ላይሆን ይችላል፣ ምንም የማውቀው ነገር የለም። ከእሱ ጋር የግል ትውውቅ ስለሌለኝ ከአንደበቱ ምንም ስላልሰማሁኝ በዚህ ጉዳይ ላይ የምለው ነገር የለኝም። እኔ ግን የምለው እንደ አንዱ መጽሐፍ ቅዱስን እንደሚከተል እንደ ወንጌላዊ አማኞች፣ የማውቃቸው አማኞች ይህን ነገር ወደ ቤተክርስቲያን ሰርጎ እንዲገባ በር ወለል አድርገው ሲከፍቱለት ኃላፊነቴን መወጣት አለብኝ። ይህንን ነው ትውልድን ከመደበላለቅ ከማዳን አንጻር የሚሰሙኝን፣ የማይሰሙኝ በጣም በርካቶች አሉ፣ የማይቀበሉኝ በርካቶች አሉ። እኔ ግን የሚቀበሉኝ ሁለት ሰዎች፣ የሚሰሙኝ ሁለት ሰዎች ደግሞ አግኝቻለሁኝ። እውነት ነው ወደ ልባችን ተመለስን ያሉኝ ሰዎች አሉና እነሱን ነው ማናገር የፈለግኩት እንጂ እኔ ግለሰቡንም አይደለም ማናገር የፈለግኩት፣ የማይቀበሉኝንም አይደለም ማናገር የፈለግኩት።
አሜን። እግዚአብሔር ይመስገን። በዚሁ አጋጣሚ እንደው መነሳትም ካለበት ማንሳት በጣም ወሳኝነት ስላለው ነው። በቤተ ክርስቲያን ውስጥ የእግዚአብሔር መንፈስ እየሰራ ሰዎች በየትኛውም ዓለም ሆነው ነቢይ መሆን ይችላሉ። በየትኛውም ዓለም በየትኛውም መንፈስ ነቢይ መሆን ይችላሉ። ነቢይ ሊሆኑ ይችላሉ። በእግዚአብሔርም ቤት ውስጥ ነቢይ እንዳለ በውጪም ባለው ዓለም ነቢያት አሉ እና ከየትኛውም ዓለም ሊሆን ይችላል። እኛ ቤት ውስጥ ግን የምንቀበላቸው ነቢያቶች፣ የምንቀበላቸው አስተማሪዎች የምንላቸው በእግዚአብሔር መንፈስ አጥር ውስጥ ራሳቸውን ተክለው ያሳደጉና ፍሬውንም ደግሞ ከተተከሉበት ማዕከል የሚሰጡን ናቸው። እና እሱን ደግሞ ለመለየት ደግሞ የሚያስችል ደግሞ መንፈስ ቅዱስ አለን እኛ። ከየት ነው የተተከለው? ከየት ነው የበቀለው? ይሄ ፍሬ መጣፈጡ ሳይሆን ራሱ የበቀለበት ground፣ ግንዱ፣ ዘሩ ብለን የምንለይበት ከየት ነው የምንልበት መንፈስም ጭምር አለ። እና አሁን ያንን ካለመለየት የተነሳ በቃ the message wow እንትኑ እኮ wow የሚባል አይነት መንፈስን ያለየ ያደባለቀ ስርዓተ ህይወት በጣም እየተገነገነ ነው ያለውና ያንን boldly ወጥተሽ በመናገርሽ እና በማየቴ በጣም ደስ ብሎኛል። የተወደዳችሁ ወገኖች በነበረን ቆይታ እጅግ እየተባረካችሁ እየተማራችሁበት እንደሆነ አምናለሁኝ። ይህንን የመጀመሪያውን ክፍል በዚህ አይነት ሁኔታ ዛሬ ያጠናቀናል። የተወደደች እህታችን ትዕግስት እጅጉን ከኒቆዲሞስ ሾው ጋራ ዛሬ አብረን ይዘን በዚህ ተገኝተን የነበረንን ጭውውት ለሌሎች ሰዎች ደግሞ እንዲደርስ ደግሞ ፓስተር ካሳሁን ለማ የዩቲዩብ ቻናል ላይ ያለውን ይሄንን መልካም ቆይታ ለሌሎች በማጋራት እንድታደርሱና ቤተሰብ እንድትሆኑ በዚሁ አጋጣሚ እያሳሰብኩኝ በሚቀጥለው ክፍል እስከምንገናኝ ድረስ ለዛሬው ሰላም ቆዩልኝ።